የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ቋሚ ኮሚቴ የሚከታተላቸውን ተቋማት የ2016 ዓ.ም እቅድ ክንውን ገምግሟል። ምክር ቤቱ የ12ኛ ክፍል ሀገር አቀፍ ፈተናን እና ክልል አቀፍ የ8ኛ ክፍል ፈተና አንጻራዊ ሰላም ባለባቸው አካባቢዎች በተሳካ መልኩ መከናወኑንም አንስተዋል። የትምህርት ጥራትን ከማረጋገጥ አኳያ የመምህራንና ተማሪዎች ምጥጥን ዝቅተኛ አፈጻጸም ያለው መሆኑን ያነሱት የምክር ቤቱ አባላት በገጠር አካባቢዎች የመምህራን እጥረት በመኖሩ ለመማር ማስተማሩ እንቅፋት ሆኖ መቆየቱን ገልጸዋል። በአማራ ክልል ባለፉት ዓመታት የተከሰተው የሰላም እጦት ከአሁኑ የሰላም ችግር ጋር ተዳምሮ ጉዳት የደረሰባቸው የትምህርት ተቋማትን መልሶ ለመገንባት እንቅፋት ሆኖ መቀጠሉ በቋሚ ኮሚቴው አባላት ተነስተዋል። በበጀት ዓመቱ በክልሉ ከፍተኛ የተማሪዎች ማቋረጥና የምዝገባ ምጣኔ ዝቅተኛ መሆኑን ያነሱት የምክር ቤቱ አባላት በመጪው የትምህርት ዘመን እነዚህን ችግሮች እንዲፈቱ ሁሉም ርብርብ እንዲያደርግም ጠይቀዋል። ዘገባው የአዲሱ ተስፋዬ ነው።